በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መጋቢ ሐዲስ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ልዑለ ባህሪ ልዑል እግዚአብሔር ክብር ምስጋና ይድረሰው። ወላዲት አምላክ እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ለቅዱስ መስቀሉ ክብር ምስጋና ይድረሰው። ለቅዱሳኑ ሁሉ በየጸጋቸው በየክብራቸው ምስጋና ይድረሳቸው። እንግዲህ ዛሬ ያው ወርሃዊ ጉባኤ ነው። በአባታችን መጋቢ ሐዲስ መጥተዋል። ወንጌሉን ለሳቸው ልተውላቸውና እኔ በጻድቃን ዙሪያ ላስተምር። እንግዲህ የማቴዎስ ወንጌል ምዕራፍ 8 ነው የተነበበው። ያው ስለ ባህር ነው። እንግዲህ እሳቸው በጉባኤ ቤት የዋሉ ናቸው። ሰፋ አድርገው ወንጌሉን ያስተምሯቸዋል። ወንጌሉን ለሳቸው ልተውና ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል በሚል ርዕስ እንማራለን። እየሰማችሁ ነው። የተነበበልን ወንጌል ለሳቸው ልተውላቸው። አዎ፣ በደንብ አድርገው አስፋፍተው አመስጥረው ይነግሩናል። አሁን እንግዲህ ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል። ጌታችን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በአምላካዊ ቃሉ ከገባው ቃል ኪዳን ከማቴዎስ ወንጌል ከምዕራፍ 10 ቁጥር 41 ላይ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል ይላል። እንግዲህ ይህንን ቃል መነሻ አድርገን እንማማራለን። የትምህርታችን ዋናው መልእክት ምንድን ነው? በጻድቃኑ ቃል ኪዳን የምናገኘውን ጥቅም መረዳት ነው። ይህ ወንጌል የተጻፈው ለመጀመሪያዎቹ ጻድቃን ለቅዱሳን ሐዋርያት ነው። የጽድቅ የሐዲስ ኪዳን የጽድቅ መሰረቶች ቅዱሳን ሐዋርያት ናቸው። የሐዲስ ኪዳን ለሁሉም ነገር ለሃይማኖትም፣ ለቅድስናም፣ ለሁሉም ነገር መሰረቶቹ ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት፣ ስለ ቅዱሳን ሐዋርያት ስንናገር ከልዑል እግዚአብሔር ያገኘነውን ነው የምንናገረው። ልዑል እግዚአብሔር የመረጣቸው ናቸው። የቃሉን ትምህርት የእጁን ተአምራት የተመለከቱ የዓይን ምስክር ናቸው። ስለ ቅዱሳን ሐዋርያት ስንናገር በመድኃኔ ዓለም በአምላካችን እጅ የተባረኩ ናቸው። በእጆቹ እግሮቻቸውን ያጠበ ናቸው። ቅዱሳን ሐዋርያት ክብራቸው ከፍ ያለ ነው። በመድኃኔ ዓለም እጅ ስጋውን ደሙን የተቀበሉ ናቸው። ቅዱሳን ሐዋርያት ክብራቸው ከፍ ያለ ነው። የወንጌል አደራ የተሰጣቸው ናቸው። ቅዱስ ማርቆስ እንደመዘገበልን በ16ኛው ምዕራፍ በ8ኛው ቁጥር ላይ የዘላለም ድነት የዘላለም ሕይወት የሆነውን የወንጌልን ቃል ከምስራቅ አንስቶ እስከ ምዕራብ ድረስ እስከ ምድር ዳርቻ ድረስ በእጃቸው ላከው ነው የሚለው። የዘላለም ድነት የሆነውን የወንጌልን ቃል በእጃቸው ላከው። እንግዲህ የዓይን ምስክር ነን፣ ምስክርነታችንን ከተቀበላችሁ የዘላለምን ሕይወት ትወርሳላችሁ ብሎ ቅዱስ ዮሐንስ በመልእክቱ እንደተናገረ እነኚህ ቅዱሳን ሐዋርያት የቃል ብቻ አይደሉም፣ የተግባር ሐዋርያት ናቸው። አስተምረው ብቻ የሚሄዱ አይደሉም።
ድውይ ፈውሰው፣ ሽባ ተርትረው፣ ለምጽ አንጽተው፣ ሙት አስነስተው ታላላቅ ታምራት የሚያደርጉ ናቸው። እግዚአብሔር አምላካችን ከእነርሱ ጋር አብሮ የሚሰራ ነበር። እንግዲህ የመጀመሪያዊቱ ቤተክርስቲያን ስትመሰረት ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካ፣ በሁለት ዓለም ላይ ነፍሳቸው ከበረች ከተባሉት አንዱ ቅዱሳን ሐዋርያት ናቸው። የቃላቸው ትምህርት፣ የእጃቸው ተአምራት የቤተ ክርስቲያን መሰረት አድርጓቸዋል ማለት ነው። ስለዚህ ሕይወታቸውን ሁሉ የሚመለከት ማቴዎስ 10 ይናገራል። የተቀበሉትንም ቃል ኪዳን ይናገራል። ዝርዝር ውስጥ ሳንሄድ ማለት ነው። እንግዲህ ከዚህ ውስጥ እንግዲህ ጻድቅን ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቁም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ብለን ስንል ጻድቃን ቅዱሳን ዝም ብለው እግዚአብሔርን አልተከተሉትም። አዎ፣ ሁሉ ሰው ለሚጓዝበት ጉዞ ምክንያት አለው። ነጋዴ ትርፍ ፈልጎ ነው። ገበሬ ምርት ፈልጎ ነው። ሰራተኛ ደሞዝ ፈልጎ ነው። ሰባኪያንም እንኳን ይደልዎ አስቦ ለዘይትቀነይ ብለን ከስብከት በኋላ የምንፈልገው ነገር አለ። ሁሉም የሚፈልገው ነገር አለ። ጻድቃን ምን ፈልገው ነው? ጻድቃን ምን ፈልገው ነው እግዚአብሔርን የተከተሉት? ያ ደግሞ እግዚአብሔርን የተከተሉበት ጉዞ በመጀመሪያ ደረጃ ጻድቃን ጽድቃቸው እንዴት ነው? ከማን የተገኘ ነው? በእርግጥ ሰው ራሱን ጻድቅ ሊያደርግ ይችላል። ሰው ጻድቅ ሊለው ይችላል። ግን በእግዚአብሔር ዘንድ ተቀባይነት አለው? የለውም። ጻድቅ የሚባለው አንድ ሰው ጽድቅ ማለት እውነት ነው። እውነተኛው እግዚአብሔር ሲመሰክርልን ነው። ስለዚህ ጽድቅ መናገር ወይም መስማት ሳይሆን መኖር ነው። መኖር ነው። ከጻድቁ ከአቤል ጀምሮ አለ። እንግዲህ አቤል ጻድቅ የሆነው ዝም ብሎ አይደለም፣ እግዚአብሔር ነው ጻድቅ ያለው። ጻድቁ ቅዱስ ዮሴፍ በእግዚአብሔር ፊት ጻድቃን ነበረ፣ ጻድቅ ነበረን ያለው ወንጌል ላይ። ለምን? ውስጡ ውሸት ስለሌለ። ስለዚህ ጽድቅ ምንድነው? ጽድቅ ከእውነት ጋር ብቻ መኖር ነው። ሐዋርያው ቅዱስ ጳውሎስ በመልእክቱ ምን አለ? እውነት እናገራለሁ አልዋሽም አለ። እውነት እናገራለሁ አልዋሽም። ጽድቅ ማለት ይሄ ነው። በሐሳብ እውነት፣ በንግግር እውነት፣ በትዳር እውነት፣ በሁሉም ማንነታችን እውነት። ብንሳሳት እንኳን ንስሐ ተዘጋጅቷል። ከውሸት ወደ እውነት የምንሸጋገርበት ማለት ነው። ውሸት እስካለ ድረስ ጽድቅ የለም። እውነት ካለ ግን ጽድቅ ነው። ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በጻፈው መልእክቱ እውነት እናገራለሁ አልዋሽም አለ። ይኸውላችሁ ጽድቅ ማለት ይሄ ነው። እንግዲህ ጽድቅ ማለት እውነት ብቻ፣ እውነት በእውነት ብቻ። ስለዚህ በእውነት ተመስርቶ በእውነት መጨረስ። መጀመሪያዊቱ የሐዋርያው ጳውሎስ መልእክት ምዕራፍ 2 ቁጥር 7 ላይ እውነት እናገራለሁ አልዋሽም። አያችሁ እንዴት ደስ ይላል! እንኳን እንዲደፍረን ልንናገር ይቅርና እውነት እናስባለን። እንኳን ስራው ይቅር እውነትን ብቻ እናስባለን። ሰሪ ፍጥረቱን አታለለ፣ ቤቴን በኖራ ሰራሁ እያለ መቼ ፈርስ ነበር ቤታችን እውነት ኖራ ቢሆን። እውነት ኖራ ቢሆን ቤተክርስቲያን ትቃጠል ነበር? እውነት ኖራ ቢሆን ቤተክርስቲያን ትጨነቃለች? እውነት ቢኖር ዓለም ትጨነቃለች? ውሸት ስለበዛ ነው። የውሸት ምልክቱም ደግሞ ይሄ ነው። ጽድቅ ግን ማለት እውነት ብቻ፣ በቃ እውነት ብቻ። ቤተሰቦቻቸው እውነተኞች፣ እነሱም እውነተኞች፣ መሰረታቸው እውነት፣ ጉልላታቸው እውነት። ስለዚህ ጻድቃን ማለት እውነተኞች ማለት ነው። በሕይወታቸው ውስጥ ምንም አይነት ውሸት ያልተቀላቀለ፣ ጽድቄ ከእግዚአብሔር ዘንድ የተገኘልኝ እውነተኛ ሰው የሆንኩ ሄኖክ ተናገርኩ፣ የተናገርኩትም እንደማይቀር አወቅኩ ይላል መጽሐፈ ሄኖክ ምዕራፍ 1 ቁጥር 5 ላይ። አያችሁ፣ ጽድቅ እንግዲህ እውነተኛነት ነው ማለት ነው። እስቲ ባለትዳሮች አለን፣ ትዳራችን እውነት ነው?
ዲያቆናት ድቁናችን እውነት ነው። ካህናት ክህነታችን እውነት ነው። ሰባኪያን ስብከታችን እውነት ነው። ሰንበት ተማሪዎች እውነት ነን። ሁሉም ሰው ዶክተሩ እውነት ነው። ሁላችንም እስቲ ራሳችን እንመርምረው፣ ራሳችን እንታዘበው። በእውነት መነጽር ራሳችን እንየው። እውነተኛ ነን ከሆንን መልሱን ለራሳችን እንመልስ። ጻድቃን ግን እውነተኛ ናቸው። በቃ እውነተኛ ሰው መሆን አለ ሄኖክ። ስለዚህ ጽድቅ ማለት በሁሉም ነገር እውነት ማለት ነው። እውነት ማለት ነው። ትዳርም ቢሆን እውነት፣ መንፈሳዊ ስልጣንም ቢሆን እውነት፣ ስጋዊም ቢሆን እውነት፣ ንግዱም ቢሆን እውነት፣ ሁሉም እውነት። ሁሉም እውነት ከሆነ በቃ ቅዳሴ እውነት፣ ኪዳኑ እውነት፣ ማህሌቱ እውነት፣ ስብከቱ እውነት፣ ድንግልና እውነት፣ ሁሉም የእውነት ከሆነ እኮ ችግር የለም። ከእውነት ጋር እግዚአብሔር አለ፣ ከእውነት ጋር ድንግል አለች፣ ከእውነት ጋር መስቀሉ አለ፣ ከእውነት ጋር እነ ተክልዬ አሉ። ሁሉም እውነት ከሆነ ችግር የለም። ስለዚህ ጻድቃን ምንድን ናቸው? እውነተኞች ማለት ነው። ውሸት የሌለበት እውነት። ቤተሰቦቻቸው እውነተኞች፣ እነሱ እውነተኛ፣ ሐሳባቸው እውነተኛ፣ ጾማቸው እውነተኛ፣ ጸሎታቸው እውነተኛ፣ ክህነታቸው እውነተኛ፣ አገልግሎታቸው እውነተኛ ነው። በቃ እውነተኛ ስለሆኑ እግዚአብሔር ሽልማት ሸለማቸው ነው። ለእነኚህ ለእውነተኞች ምን ስጦታ ሰጣቸው? ሽልማት ሸለማቸው። ያ ሽልማት ለነሱ ብቻ አይደለም። መንግስተ ሰማያት እሰ ድሉት ይእቲ ለጻድቃን፣ ዕዝራ ሱቱኤል ምዕራፍ 5 ቁጥር 25። መንግስተ ሰማያትስ ሃይማኖትና ምግባር ለተመሉ ለጻድቃን ናት። አያችሁ፣ ጻድቃን ምን ፍለጋ ነው እግዚአብሔርን የተከተሉት? እነ ተክልዬ ቤታቸውን የተዉት፣ እነ ተክልዬ እግራቸው እስኪሰበር የጸለዩት፣ እነ ተክልዬ ዕድሜ ዘመናቸውን የተጋደሉት ምን ፍለጋ ነው? ሹመት ፍለጋ ነው? ገንዘብ ፍለጋ ነው? ሀብት ንብረት ፍለጋ ነው? አይደለም። መንግስተ ሰማያትን ፍለጋ ነው። ስለዚህ የጻድቃን ደሞዝ ምንድነው? መንግስተ ሰማያት ነው። ጻድቃንን ብንቀበል ምን እናገኛለን? መንግስተ ሰማያትን እናገኛለን። ማቴዎስ 8 ቁጥር 11 ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋራ በመንግስተ ሰማያት ይቀመጣሉ። አያችሁ አያችሁ፣ የምናገኘው ሀብት አንዱ መንግስተ ሰማያትን ሳትዋጋ ንገስ ማለት ነው። አምላከ ተክለ ሃይማኖት፣ አምላከ አቡነ ገብረ መንፈስ ቅዱስ ብሎ መንግስተ ሰማያት መግባት፣ በስማቸው ቤተክርስቲያን አንጾ፣ በስማቸው ዝክር ዘክሮ፣ በስማቸው በቃል ኪዳን ታምኖ፣ በስማቸው በሕግ ተወስኖ፣ በስማቸው በንስሐ፣ በስማቸው በቅዱስ ሥጋው በክቡር ደሙ ታትሞ ከሚገኙ ሀብታት ጻድቁን በጻድቁ ስም የሚቀበል የጻድቁን ዋጋ ያገኛል ማለት መንግስተ ሰማያትን ያገኛል ማለት ነው። እኛ ኃይለኞች የደካሞችን ሸክም ልንሸከም እንጂ ራሳችንን ደስ ልናሰኝ አይገባም ይላል ሮሜ 15 ቁጥር 1 ላይ። ስለዚህ በዚህ ቅዱሳኖቹ ከተቀበሉት ዋጋ አንዱ መንግስተ ሰማያት ነው ማለት ነው። መንግስተ ሰማያት የቅዱሳኑ ገንዘብ ነው። አዎ ደክመውበታል፣ ለፍተውበታል። ቅዱስ ጳውሎስ ለዕብራውያን ምንድን ነው ያለው? የሚበልጠውን ይፈልጋሉና እግዚአብሔር አምላካቸው ተብሎ በእነሱ ሊጠራ አያፍርም፣ ከተማን አዘጋጅቶላቸዋልና። እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም። ስለዚህ ምን አዘጋጅቶላቸዋል? ሀገር አዘጋጅቶላቸዋል። ምን አዘጋጅቶላቸዋል? ከተማ አዘጋጅቶላቸዋል። ስለዚህ ጻድቃንን በቃል ኪዳናቸው ስንታመን፣ ጻድቃንን በአማላጅነታቸው ስንታመን፣ ጻድቃንን ስንተማመን ምን እናገኛለን እንል እንደሆነ መንግስተ ሰማያትን እናገኛለን ማለት ነው። አንደኛ ጻድቃኑ ያገኙት ይሄ ነው። ሁለተኛ ጻድቃኑን በመቀበላችን ምን እናገኛለን? በስማቸው እግዚአብሔር ታላላቅ ነገር ያደርግልናል። በኦሪት ዘጸአት ምዕራፍ 3 ቁጥር 25 ላይ ማን ላከ ብለው እስራኤል ባሉኝ ጊዜ ምን ልመልስላቸው ብሎ ባለ ጊዜ የመለሰለት መልስ እግዚአብሔር ምንድነው? ያለና የሚኖር ወደ እናንተ ላከኝ፣ የአባቶቻችሁ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው። ተመልከቱ፣ ደግ ልጅ የአባቱን ስም ያስጠራል።
ደግ ልጅ የአባቱን ስም ያስጠራል። አዎ፣ ከቅዱሳን ከጻድቃን አንድነት የሚለይ አንድ መናፍቅ አንድ እናት አጋጠማቸውና እማማ አላቸው። አቤት፣ ምጽአት ደረሰ ሲላቸው፣ አዎ ምልክቱም አንተ ነህ አሉት። ምልክቱም አንተ ነህ። ከሥላሴ የሚጣላ፣ ከእመቤታችን የሚጣላ፣ ከቅዱሳን ጋር የሚጣላ ስለሆነ አዎ ምልክቱም አንተ ነህ። ጌታ ጌታ የምትል እኮ አንተ ምልክቱ ነህ አንተ ራስህ። ትንቢቱ ደረሰ፣ በስሜ ይመጣሉ ስለተባልክ መጣህ አሉት። ጌታችን ግን ሲመጣ በእናቱ ነው የመጣው። በእናቱ በድንግል ማርያም ነው የመጣው ወደዚህ ዓለም። ጌታችን ግን ሲመጣ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የዘላለም አምላክ እግዚአብሔር ነኝ፣ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም አለ። ስለዚህ ስሙ ከማን ጋር ይጠራል? ከቅዱሳን ጋር ይጠራል። የእግዚአብሔር ስም ከቅዱሳን ጋር የሚጠራ መሆኑን የማያውቁ ብቻውን የሚያንጠለጥሉት ስሙን ግን ከእግዚአብሔር ፈቃድ የወጡ ሰዎች ናቸው። ጌታ ሆይ ጌታ ሆይ የሚሉ ወደ መንግሥተ ሰማያት አይገቡም ብሎ መድኃኔዓለም ዘግቷል። እሱ የዘጋውን ማን ይከፍተዋል? ዘግቶ አስቀምጧል። የሰማዩን አባቴን ፈቃድ የሚያደርግ እንጂ አለ። ፈቃዱ ምንድን ነው? በቅዱሳን ጋር አብሮ መጠራት ነው። ከቅዱሳን ጋር አብሮ መጠራት ነው። ይሄ ስም ደግሞ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብሎ መጥራት እንዴት አድርጎ በፍጥነት መስዋዕት በእግዚአብሔር ፊት የሚቀርብበት፣ እንዴት አድርጎ በእግዚአብሔር ፊት መቅሰፍት የሚከለከልበት፣ እንዴት በእግዚአብሔር ፊት ምሕረት የሚገኝበት መሆኑን ባጭሩ እንመለከታለን። ለምሳሌ ነቢየ እግዚአብሔር ኤልያስ መስዋዕት ሲያቀርብ መስዋዕቱን እግዚአብሔር ወዲያው የተቀበለለት፣ አሁን እኔ ለአምላክነት ቀናው፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ሆይ መስዋዕቴን ተቀበል ሲል ወዲያውኑ ነው መስዋዕቱን የተቀበለለት። ተዘከር አብርሃም ተዘከር ይስሐቅ ተዘከር ያዕቆብ ብሎ ካህኑ አሮን ማጠንት ባጠነ ጊዜ ወዲያውኑ ነው መቅሰፍት የተከለከለው። ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ ስለገባኸው ቃል ኪዳን ብለህ ለሕዝብ ራራ ብሎ ሊቀ ነቢያት ሙሴ በጸለያ ጊዜ እግዚአብሔር ወዲያውኑ ለሕዝቡ ራራ ነው የሚለው። ለምን? የእነኚህ የደጋግ አባቶች ስም ተጠርቷል። በእግዚአብሔር ስም የተጠራ ነው የእነኚህ የደጋጉ አባቶች ስም። በእመቤታችን ስም የተጠራ ነው የእነኚህ የደጋግ አባቶች ስም። ወተዘከረ ሳህሎ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም፣ ጸሎተ እግዝእትነ ማርያም ላይ ተመልከቱ። እመቤታችን አንደበት የተጠራ ነው። በነቢያቱ አንደበት የተጠራ ነው። ስለዚህ የአቡነ ተክለ ሃይማኖት አምላክ ማሩኝ ብለን ስንል ወዲያውኑ ነው እግዚአብሔር የሚምረን፣ ወዲያውኑ ነው ጸሎታችን የሚቀበለን። ስለዚህ ጻድቃንን በጻድቃን ስም መቀበል የጻድቁን ዋጋ ያስገኛል ማለት በአጭሩ ከእግዚአብሔር ዘንድ መልስ እናገኛለን። አባታችን ቅዱስ ያዕቆብ ጫካ ውስጥ ገብቶ የጸለየው ጸሎት አጭር ጸሎት ነው፣ ረዥም ጸሎት አለ። የአባቴ አብርሃም አምላክ፣ የአባቴ ይስሐቅ አምላክ እግዚአብሔር ሆይ ከወንበዴ ከጠላት ሰውረኝ ብሎ ድንጋይ ተንተርሶ ተኛ። እኔ የአብርሃም አምላክ የይስሐቅ አምላክ እግዚአብሔር ነኝ፣ እጠብቅሃለሁ፣ በምትሄድበትም አብሬ እሄዳለሁ፣ ወደዚች ምድር እመልስሃለሁ። ወዲያውኑ የመለሰለት እግዚአብሔር። ብዙ ጸሎት አልጸለየም። ብዙ ጸሎት አልጸለየም። የአባቴ አብርሃም አምላክ፣ የአባቴ ይስሐቅ አምላክ ተለመነኝ አለ። የአባቴ አቡነ ተክለ ሃይማኖት አምላክ፣ የአባቴ አቡነ ገብረ መንፈስ ቅዱስ አምላክ ተለመነኝ ካልነው በሙሉ ልብ እግዚአብሔር መልስ ይመልስልናል። ማጠቃለያ፣ ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል ማለት እግዚአብሔር ያዘጋጀልን በረከት ነው። ሲራክ 11 ቁጥር 22 ላይ የእግዚአብሔር በረከት ለደጋግ ሰዎች ደሞዛቸው ናት፣ የደግ ሰው በረከቱ እጅግ ትበዛለች ይላል። ተመልከቱ፣ እግዚአብሔር ታላላቅ በረከቶችን አዘጋጅቷል። በምን ብንል በኩል? በቅዱሳኑ በኩል። እኛ ለሚፈልጉን ሕይወት ነን አለ እኮ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 2 ላይ፣ እኛ ለሚፈልጉን ሕይወት ነን፣ የሕይወት መዓዛ ነን፣ ለሚቃወሙን ግን የሞት መዓዛ ነን። አዎ፣ ቅዱስ ነው ለሚፈልጉት ሕይወት ነው፣ በመርከብ አድኗቸዋል። ለሚቃወሙት ለሰብአ ትካት ግን ምንድን ነበረ? በፍል ውሃ አስጠፍቷቸዋል። ዛሬም የሚክለፈለፉ መናፍቃን የሚጠብቁት መቅሰፍት ብቻ ነው፣ ሞት ብቻ ነው። ከቅዱሳን ጋር የሚጣሉ ያለምንም ጥርጥር ደሞዛቸው ቅስፈት ነው፣ ደሞዛቸው ገሃነመ እሳት ነው። በምንም አይነት ተአምር አይድኑም። ለሚፈልጉን ሕይወት ነን፣ ለሚቃወሙን ሞት ነን። ሊቀ ነቢያት ሙሴ ለሚፈልጉት ለእስራኤል ባህር ከፍሎ አሻግሯቸዋል። ለማይፈልጉት ደግሞ ለፈርዖንና ለሰራዊቱ በኤርትራ ባህር አስጥሟቸዋል።
ነቢየ እግዚአብሔር ኤልያስ ለሚፈልጉት ከእሳት አድኗቸዋል። የሚቃወሙትን ግን ከሰማይ በወረደ እሳት አቃጥሏቸዋል። እንደዚሁ ነው። እንደዚህ ነው። ቅዱስ ጴጥሮስ ለሚፈልጉት በረከት ሰጥቷል። ለማይፈልጉት ሐናንያና ሰጲራን ደግሞ እንዲቀሰፉ አድርጓቸዋል። ቅዱስ ጳውሎስ በጨርቁ ሳይቀር ብዙ ድውዮችን ፈውሷል። ለሚቃወሙት ለነበርያሱስ ደግሞ ምን ነበረ? እውር ነበር ያደረጋቸው። ብዙ ነገር ነው የቅዱሳን ሕይወት ስንመለከት። ስለዚህ ቅዱሳን ስንፈልጋቸው፣ አዎ፣ ወደ ሽቶ የተጠጋ ሽቶ ሽቶ ይላል። ዕጣን ውስጥ እጁን የሚያመላልስ ሰው እጁን ዕጣን ዕጣን ይላል። ወደ ሀብታም የተጠጋ ሰው ድህነቱ ይለቀዋል። በማርቆስ ወንጌል በምዕራፍ 2 ላይ እምነታቸውን ተመልክቶ አንተ ልጅ ኃጢአትህ ተሰረየችልህ አለው። ከዛስ ሽባነቱን ተረተረለት። ሁለት ሀብት ነው የሰጠው። መጀመሪያ ኃጢአቱን ደመሰሰለት፣ ቀጥሎ ሽባነቱን ተረተረለት። ስለ ቅዱሳኑ ብሎ እግዚአብሔር ብዙ በረከት ይሰጣል። እንደው በጣም ከሚገርመኝ ነገር ሊቀ ነቢያት ሙሴ የነዌ ልጅ ኢያሱን ስለባረከው የእስራኤል ልጆች ታዘዙለት ይላል። ተመልከቱ፣ በረከት ስላደረበት ከእስራኤል የበለጠ አመፀኛ የለም። ነገር ግን ለነዌ ልጅ ለኢያሱ ታዘዙ። ማን ስለባረከው? ማን ስለባረከው? የማን በረከት ስላደረበት? የሊቀ ነቢያት ሙሴ በረከት ስላደረበት። ዛሬም የቅዱሳን በረከት ያደረበት ሚስት ለባሏ ትታዘዛለች፣ ባል ለሚስቱ ይታዘዛል፣ ልጆች ለወላጆቻቸው ይታዘዛሉ፣ ለአሰሪዎች ሰራተኞች ይታዘዛሉ፣ ዲያቆናት ለካህናት ይታዘዛሉ፣ ካህናቱ ደግሞ ለበላዮቻቸው ይታዘዛሉ፣ ዶክተሩ ለሌሎቹ ሁሉ ሰራተኞች ይታዘዙለታል። ሁላችንም በእግዚአብሔር በረከት ከተመላለስን ሁላችንም መንፈሳዊም ስጋዊውም የመታዘዝ በረከት ያድርብናል። ከእምነት የተነሳ መታዘዝ፣ ከእምነት የተነሳ መታዘዝ እንዲገኝ ክህነትንና ሐዋርያነትን ተቀበልን ይላል ሮሜ 1 ቁጥር 5 ላይ። ስለዚህ መታዘዝ ካለ የእግዚአብሔር በረከት አለ። መታዘዝ ካለ የእመቤታችን በረከት አለ። መታዘዝ ካለ በመስቀሉ እንባረካለን። መታዘዝ ካለ የተክልዬ በረከት አለ። መታዘዝ ካለ በምድርም በሰማይም እንባረካለን። መታዘዝ አለ። መታዘዝ ከሌለ ግን ምንም የለም። ስለዚህ ጻድቁን በጻድቁ ስም በምንቀበልበት ጊዜ በረከት ምድራዊ፣ በረከት ሰማያዊ፣ በረከት ስጋዊ፣ በረከት መንፈሳዊ፣ በረከት ጊዜያዊ፣ በረከት ዘላለማዊ እንቀበላለን። እግዚአብሔር የመንግስተ ሰማያት ዜጋ ያድርገን። እግዚአብሔር አምላካችን በቅዱሳኑ ቃል ኪዳን ምሕረቱን ያድለን። እግዚአብሔር አምላካችን በቅዱሳኑ ቃል ኪዳን ባለበረከት ያድርገን። ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።